እባካችሁ የጥናቱ አንድ አካል ትሆኑ ዘንድ ጥሪ እናቀርባለን። አንድ ትዳር ያለው ወንድ ወይም ትዳር ያላት ሴት፣ አንደኛ best የሴት ጓደኛ ወይም best የወንድ ጓደኛ በህይወታችሁ ውስጥ መኖር አለበት ትላላችሁ ወይስ የለበትም? ሀ መኖር አለበት ወይስ የለበትም ካላችሁ ቁጭ አድርጉ ማለት ነው። ለመኖር አለበት ወይም የለበትም ታላችሁ ቁጭ አድርጉ። ይሄን ስላችሁ ራምናና ሰአዲን ይዤ ብቅ ብያለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። በነገራችን ላይ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ውድ እህቱ ወንድሞቼ እንግዲህ ራምላ ለማና ሰአዲ ሰሞኑን ድራማ ጀምረዋል እንዳያችሁት እንደሰማችሁት ማለት ነው። ይሄንን ያልኳችሁ በህይወታችን ውስጥ አሁን ላይ እንግዲህ እውነት ለመናገር ተጣልተው አይደለም record ኣቸውን የሰማችኋቸው ይመስለኛል። ነገር ግን ራምላ ደግሞ ፊቷ አያስታውቅም። ውሸት መሆኑ እኮ ራምላ ፊቷን ብሎ ያስታውቅብሻል። ራምሊ please፣ አንቺ እኮ ለግጥም ለመልካም ነገር የተሰራሽ ጀግና ሴት ነሽ፣ አያምርብሽም ውሸት እንላለን። የሚቀጥሉ ራሱ አይመስልም ሲያዩት፣ ስናያቸው የሚቀጥሉ ራሱ አይመስሉም። እና ሰአዳ ደግሞ እንግዲህ ወዲያም ወዲህም እያለ እሷ እንኳን ትንሽ ለምዳለች ይመስላል። ትንሽ ለማምዳለች ቆይታለች በሰራተኛ አስመስላ ማውራት ምናምን እንደዛ ማለት ነው። እና ውሸት አታምጡ። ራምሊም በስራሽ ቀጥይበት እንጂ በማይሆን ነገር ብቅ አትበይ፣ አይሆንሽም፣ ውሸት አያዋጣሽም እንላለን ማለት ነው። የኛ የህይወት ተምሳሌት ናት ራምላ ለማ። እውነት ለመናገር ምሁር ልጅ ነች፣ አዋቂ ልጅ ነች። እንግዲህ ሰአዳ ደግሞ የማዳም ቅመም ነበር ያው ታውቂያለሽ። አንቺ ዝርፍጥ፣ አንቺ ቅምጥ፣ አንቺ ምናምን አረሼ ነው የጎረቤት ጸብ አደረጋችሁት እኮ በ record ለዛውም ማለት ነው። ልምዳችሁ ምንም አይልም። ለማንኛውም እንዴት ናችሁ? ናፍቃችሁኛል። ቀጥሉበት ካላችሁ ቀጥሉበት እንላለን። ነገር ግን አያዋጣችሁም። በተለይ ራምላ ያስታውቅብሻል እ ሰአድ እንኳን እንደው ግድ ብላ እንደው ወዲያም እንዲሁም ወዲያም እያለችም ትንሽ ልምዶ አላት ከሰራተኛዋ ጋር ማለት ነው። እና የውሸት record እያደረጋችሁ ጨርሳችሁ እንቆቅልሽ አትጫወቱብን። ተው፣ ሌላ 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 ነገር አስተምሩን። እነ ሰአዲ እነ ዝርፍጥ ማለት ነው። እነ ዝርፍጥ እንግዲህ አይ ስድባችሁ ደስ ይላል፣ ያጫውታል። እሺ በርቱልን እንላለን። ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እንዴት ነው አገር? እንዴት ነው ያለው ሁኔታ እንዴት ነው እያላችሁ የምትጠይቁ ውድ እህቶቼ ማለት ነው። ሀገር ሰላም ነው አልሐምዱሊላ። አላህ ሀገራችንን ሰላም ያድርግልን ማለት ነው። ሀገራችን ሰላም ከሆነ ኑሮ ተወደደ፣ ቀነሰ፣ ጨመረ አላህ ሱብሃነሁ ወተዓላ የከፈተውን ጉሮሮ ሳይዘጋው አያድርም ማለት ነው። አትጨናነቁ። መምጣት የፈለጋችሁ ኑና እዚሁ እዩ ትላለሁኝ። ምንም ነገር የሚያስፈራና የሚያስጨንቅ ነገር የለም። ያደግንበት የምናውቀው ያው ልፋት ነው፣ እዛም ልፋት ነው፣ እዚህም ልፋት ነው። ደግሞ በሀገር ላይ ካያችሁት አይቆጫችሁም። ኑና እንዘርፈጥ እላችኋለሁ። ሌላ ምንም አልበላችሁ መቼም። እና ውዶችዬ ይህንን ይመስላል ማለት ነው። ስለ ራምላና ስለ ሰአዲ እውነት ለመናገር ብዙም ዘርዘር አላደረኩም። ምክንያቱም ውሸት መሆኑ በደንብ ስለሚያስነቃባችሁ ማለት ነው። ውሸታችሁ እንደሆነ ተመካክራችሁ እንደሆነ በደንብ ያስታውቃልና አልሄደባችሁም። ለማንኛውም አዲስ ነገር ካላችሁ እንጠብቃለን ደግሞ ሌላ ማለት ነው። ሌላው አዲሱ በ thumbnail ላይ እንዳያችሁት እንግዲህ ይሄ ህፃን ወጣት አጓጊ ልጅ ነው። እርግጥ በሁሉም ቦታ ወጣቶቻችን አልቀዋል። እጅጉን ያሳዝናል። ዱዓ እንደረግ ለሀገራችን ማለት ነው። በሚዲያ ላይ ሲዟዟር አግኝቼው ነው ይዤ የመጣሁት እና ታስታውሱ ከሆነ ከሚሴ ላይ ነው የት ላይ ነው በሆነ አጋጣሚ በባለፈው የሞተውን ወጣት ታውቃላችሁ እንዴት ተደርጎ እንደነበረ እና አሁንም ደግሞ ዘግናኝ ዘግናኝ ነገሮች እየተካሄዱ ነው። አላህ ሱብሃነሁ ወተዓላ ሰላሙን እንዲመልስልን ዘንድ ሁላችንም በያለንበት ዱዓ በማድረግ እንዲሁም ደግሞ ከአፋችንም ቆጠብ በማለት ለሀገራችን ሰላም ስንል ሰላምን እንስበክ እላለሁ። እየመጣ ያለው ነገር እጅግ አስፈሪ ነው። እርግጥ እስከዛሬም ያው ነው። ነገር ግን አላህ ያብርደው ከማለት ውጭ ምንም አንልም። እና ውድ ቤተሰቦቼ እንግዲህ ይህችኑ ይዤ ነው የመጣሁት። አዳዲስ ነገሮች ሲኖሩ ይዤ ከች እላለሁ። ሁላችሁንም እወዳችኋለሁ። Like፣ share፣ subscribe በማድረግ ከጎኔ እንደምትሆኑ ተስፋ አደርጋለሁኝ። በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ bye bye።